العالمين أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا وسيئات أعمالنا. أما بعد، ባለፈው የጀመርነው ሐዲስ አለ። እሱም ምንድነው? الدين النصيحة፣ ዲን ማለት ለአላህ፣ ለመልእክተኞቹ፣ ለመጽሐፍቶቹ፣ ለሙስሊሞች፣ ለሙስሊም መሪዎች አጠቃላይ ታማኝነት ነው ብለናል። እና የጀመርነው ርዕስ ነበር وعامتهم أي عوام المسلمين፣ ለሙስሊም አጠቃላይ ማህበረሰብ ታማኝ ልንሆን ይገባል ማለት ለነሱ መልካም ሰዎች ልንሆን ይገባል። والنصح لعامة المسلمين እንግዲህ የጀመርነው ለሙስሊሙ ማህበረሰብ እንዴት ነው መኗኗር ያለብን ከተባለ بأن تبدي لهم المحبة፣ ለነሱ ውዴታን ልትገልጽ ይገባል። ሙስሊሞችን ልንወዳቸው ይገባል። ምንም ቀይም ጥቁርም ነጭም ሀብታምም ድሃም ስለሆኑ ሳይሆን ሙስሊም ስለሆኑ፣ ሙእሚን ስለሆኑ፣ የአላህ ባሮች ስለሆኑ፣ በኢማናቸው ልክ፣ ለዲኑ ባላቸው ቅርበት ልክ ልንወዳቸው ይገባል። ውስጣችን የነሱ ጥላቻ ካለ በራሱ ችግር ነው ማለት ነው። ወበሻሸተ አልወጅ፣ ፊትን ደግሞ ለነሱ መልካም አድርጎ ማሳየት፣ ወኢልቃኡ ሰላሚ፣ ሰላምታንም መስጠት። እዚህ ቦታ ላይ ነበር ያቆምነው። ወኢልቃኡ ሰላም፣ ሰላምታንም መስጠት ማለት ለነሱ መልካም የሆነን ሰላምታ መስጠት፣ መልካም የሆነን ሰላምታ መመለስ። እዚህ ላይ ትንሽ እንቆይ ብለን ነበረ ያቆምነው ማለት ነው አይደል? አላህ Subhanahu Wa Ta'ala እንደሚለው ሰላምታ ዒባዳ ነው። እርስ በራሳችን የምንሰጣጠው ሰላምታ ዒባዳ ነው። ወኢዛ ሑይይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ይላል አላህ። ኢነላሃ ካነ ዐላ ኩሊ ሸይን ሐሲባ። ወኢዛ ሑይይቱም ቢተሕየቲን፣ ሰላምታ ከተሰጣችሁ በየትኛውም ተሕያ ማለት ነው፣ በየትኛውም የሰላምታ አይነት። ይሄ ወኢዛ ሑይይቱም ቢተሕየቲን የሚለው አንድ ሰው ሰላምታ ከሰጣችሁ በማንኛውም አይነት ሰላምታ ሊሆን ይችላል። ይሄ ሸኽ ሳዕዲ እንደሚሉት ወለው ሰዎች የለመዱት የሰላምታ አይነት ሊሆን ይችላል። ሰዎች በዚህ መልኩ ሰላም የሚሏችሁ ከሆነ አላህ Subhanahu Wa Ta'ala ምንድነው የሚለው? በመልካም የሆነ ሰላምታ መልሱላቸው በተሻለ፣ ቢአሕሰን ሚንሃ፣ አሕሰን በሆነ በሷ ከሷ በተሻለ ማለት ነው። አው ሩዱሃ፣ ወይም ራሷኑ መልሷት። ያሏችሁን ቢያንስ መመለስ አለባችሁ፣ ቢያንስ ቢያንስ ማለት። ነገር ግን የተሻለው ቀድሞ አላህ የተናገረው የተሻለ መልስ ነው። የተሻለ መልስ ለምሳሌ አሰላሙ አለይኩም ብሎን ከሆነ ወዐለይኩም ሰላም፣ ይሄ የመጨረሻ አማራጭ ነው። ግን የተሻለው አሰላሙ አለይኩም ላለን ሰው አሰላሙ አለይኩም ወራህመቱላሂ ወይም አሰላሙ አለይኩም ወራህመቱላህ ወበረካቱ። ስለዚህ መጀመሪያ የምናስቀድመው በተሻለን መጠን የተሻለ መልስ ነው። ከዛ ደግሞ ከሱ ቀጥሎ ያለውን መልስ ማለት ነው። ማለት ምን ማለት ነው? ቢያንስ እኩሉን። ስለዚህ አተህያ ሰላምታ ማለት ነው። በመካከላችን የሚኖረው ሰላምታ መልካምነትን ያዘለ፣ እርስ በራሳችን ዱዓ የምንደራረግበት፣ መልካምነትን ማለት ለወንድምህ አንድ ሰው እርስ በራሱ የሚኖረውን መልካምነት የሚያሳይ ነው። መልካም መሆንህን ለከሌ ለወንድምህ የሚያሳይ መገለጫ ነው። ከዚያ ባሻገር ዱዓ ነው። እርስ በራሳችን ሰላም አለይኩም የሚለንን ሰው መልስ መስጠት ዱዓ እያደረግንለት ነው። እሱ ማለቱም እንደዚህ ዱዓ እያደረገልን ነው ማለት ነው። ስለዚህ ከሰላምታ ጋር ተያይዞ ሊነሱ የሚገባቸው ነጥቦች አሉ። አንደኛውና የመጀመሪያው ሁል ጊዜም ሰላምታ የሚኖረው ሸሪዓዊ የሆነው ሰላምታ ስንገናኝና ስንለያይ ነው። የሰላምታ ቦታዎች ሁለቱ ናቸው። ሰዎች መገናኘታቸውና መለያየታቸው ማለት ነው። ስለዚህ ማንኛውም ሰው በተገናኘ ቁጥር ሰላምታን መሰጣጠት አለበት። ችላ ሊለው አይገባም። ረሱል ዓለይሂ ሰላቱ ወሰላም በተለያየ ሁኔታ አዘዋል። አላህ Subhanahu Wa Ta'ala ይሄንን የሸሪዓ ጉዳይ አድርጎታል። ቁርአኑ ላይ አሁን እንደጠቀስነው ማለት ነው። ሰላምታ ከተሰጣችሁ መልሱ ሲል ሰላምታ በራሱ መሽሩዕ ነው ማለት ነው። አፍሹ ሰላም በይነኩም፣ በመካከላችሁ ሰላምን አሰራጩ በትኑ ብለዋል ረሱልም ዓለይሂ ሰላቱ ወሰላም። ስለዚህ ሰላምታ ስንገናኝ እና ሰላምታ ስንለያይ ምንድነው አስል ነው፣ የመሰረታዊ ጉዳይ ነው። ከዛ ውጪ ሰላምታ ሰላት ስንጨርስ የለም። አንዳንዴ ይሄ በቢድዓነት የሚጠቀስ ነው። ሰላት ስንጨርስ ማለት አንድ ሰው ሰላት አጠገብህ ካለው ሰው ጋር ሰላቱን እንደጨረሰ ቅድም ተገናኝታችኋል፣ ሰላምታ እንዳሰላመተ ትንሽ ዚክርም ካደረገ በኋላ ወይ ሊሆን ይችላል፣ ከዛም በፊት ሰላም ይልሃል። ሁለቱ ሰላም ከተባባሉ ሐዲስ ስራቸው ተቀባይነት ይኖረዋል የሚል አቋም ያላቸው ሰዎች አሉ። ይሄ ማስረጃ የለውም። ሌላኛው ሰላምታውን በሌላ ነገር መቀየር። ሼኽ ረስላን ሐፊዘሁላሁ ተዓላ ምንድነው የሚሉት? ሰላምታን በሌላ ነገር መቀየር ማለት ለምሳሌ ሰባህ አልኸይር፣ መሳ አልኸይር እንደዚህ እንኳን ደህና አደራችሁ፣ መልካም አዳር፣ መልካም ምሽት፣ መልካም ንጋት ወይም ደግሞ እንደምን አደራችሁ በሚባሉ ሰላምታዎች መቀየር። ለምን በሉ ቅድም አንድ ነገር ብያለሁ። ሰላምታ በተሰጣችሁ ሰላምታ ሰዎች ማዕታደሁ الناس ሰዎች የለመዱት ሰላምታ ሊኖር ይችላል። ያንን ሰላምታ መመለስ ይቻላል ብለናል። አላህ ሰላም እንደተባላችሁ የተሻለ ወይም ቢያንስ ራሱን መልሱ ብሎ የለ ሰዎች ደህና አደርክ ወይ ቢሉ ለምሳሌ ደህና አደርኩኝ ብለህ ወይም አልሐምዱሊላህ ብለህ እንደምን አደርክ ልትል ትችላለህ መልሰህ። ገብቷችኋል? ይሄንን ግን በሸሪዓው ሰላምታ ፋንታ መቀየር አይቻልም። ማለትም የሸሪዓውን ሰላምታ ትቶ ሰዎች ሁሌ በተገናኙ ቁጥር እንደምን አደራችሁ ደህና አደራችሁ ወይ በተለይ በባህልም ሊሆን ይችላል፣ በተለምዶም ሊሆን ይችላል። እንደገና በስልክ ሲገናኙ ይሄ ያነሱትን በስልክ ሲገናኙ ማለት አንድ ሰው ሲደውል ሊያነሳ ይችላል አንደኛው። ስለዚህ ሰላምታ የሚሰጠው መጀመሪያ ደዋይ ነው። ለምንድን ነው ከተባለ ሸሪዓችን ላይ ሰላምታ የሚሰጡ ቀድሞ መስጠት ያለባቸው ሰዎች አሉ። ረሱል ዐለይሂ ሰላቱ ወሰላም ያስቀመጧቸው የሚሄዱ ሰዎች በተቀመጡ ሰዎች ላይ፣ ብዙ የሆኑ ሰዎች ምንድነው አንድ ቁጥራቸው የሚያንሱ ሰዎች ቁጥራቸው በበዛ ሰዎች ላይ፣ ራኪቦች ተሳፋሪዎች ማለት ነው፣ መኪና የያዙ ፈረስ የያዙ በእግረኞች ላይ ሰላምታ እንዲሰጡ ረሱል ዐለይሂ ሰላቱ ወሰላም አዘዋል። መጪ በተቀማጭ ላይ ማለት መጪ በተቀማጭ ላይ ማለት አሁን ከውጭ አንድ ሰው ቢገባ ከውጭ የሚገባው ሰው ነው ሰላም ማለት ያለበት። መድረሳም ይሁን ወይም ደግሞ ቤታችን ማለት ነው። አላህ Subhanahu Wa Ta'ala ማንኛውንም ቤት ስንገባ መጀመሪያ አስፈቅደን ከዛም ሰላምታ መስጠት እንዳለብን ወይም አስቀድመን ሰላምታ ሰጥተን ከዛ ማስፈቀድ እንዳለብን የነገረን በሐዲስ የተረጋገጠ ነው። ቁርአኑ ላይ የመጣው መጀመሪያ ሰላምታ ነው። ምን መጀመሪያ ማስፈቀድ ነው፣ ከዛ በኋላ ሰላምታ ነው። ትክክለኛው ረሱል ዐለይሂ ሰላቱ ወሰላም ያስተማሩት ደግሞ ቀድመን ስንገናኝ ሰላምታ እንሰጣጥና ከዛ ፈቃድ እንጠይቃለን መግባት ይቻላል ወይ ብለን ማለት ነው። መጀመሪያ አሰላሙ አለይኩም ነው። ስለዚህ ጉዳያችንን ከመናገራችን አሁን ወደ ስልኩ ነው መጣው። ስንደውል ሰላምታችን መሆን ያለበት የመጀመሪያ hello አይደለም ወይም ሃሎ አይደለም ወይም ደግሞ ሌላ ሰዎች የሚሉት ነገር ሊኖራቸው ይችላል። ስለዚህ ምንደውለው ሰው ሙስሊም ከሆነ ሰላምታ የሚሰጠው ሰው ከሆነ ምንድነው ማድረግ ያለብን? አሰላሙ አለይኩም ነው ማለት ያለብን። የምንገናኘው እኛ ስለሆንን እሱ አንስቶ የሚለንን ሳይሆን የምንጠብቀው ደዋዮች ናቸው ሰላምታ መስጠት ያለባቸው። ልክ በመጣ ሰው ሂሳብ ይላሉ። አማ ሃሎ ከሆነ ግን የኛ ሳይሆን የፈረንሳዮች ወይም የሌሎቹ ሰዎች ሰላምታ ነው። ስለዚህ ጭራሽ ሰላምታውን እስኪቀየር ድረስ የአሰላሙ አለይኩም እስኪረሳ ድረስ የሚያደርግ ቅድም ያልነው ሰባህ አልኸይር ወይም ሌሎች ተመሳሳይ ቃላት አረቦች ጋር የተለመዱ ናቸው። እነዚህ ሸሪዓዊ ሰላምታውን የሚተኩ ከሆነ ሙንከር ነው። ምክንያቱም በተገናኘን ቁጥር ረሱል ዐለይሂ ሰላቱ ወሰላም ሸሪዓ ያደረጉልን በሰላምታ ከዛም በኋላ ስንለያይም በሰላምታ ነው። በዛ መልኩ ነው መለመድ ያለበት። ሌላ ሰው ጋር ግን የምንደውል ከሆነ ሰላምታ የማይሰጠው ይሄንን ቃል የምንግባባበትን ሰላምታ መሰጣጠት ይቻላል። ሀሎ ማለት ይቻላል። ወይም ደግሞ ተደውሎልን ከሆነ የማናውቀው ሰው ከሆነ አቤት ማለት ወይም የሆኑ አንድ ሰው ሲጠራ ሊሰጥ የሚችላቸውን ምላሾች ልክ እንደተጠራ ማለት ነው ሊሰጥ የሚችላቸውን ምላሾች መስጠት ይቻላል። ሌላኛው ከሰላምታ ጋር አላህ Subhanahu Wa Ta'ala ቢአህሰን ሚንሃ የሚለው በመልካም ከሷ በተሻለ የሚለው ንግግሩን ብቻ አይደለም የሚመለከተው ይላሉ። ንግግሩን ብቻ ሳይሆን በተሻለ መመለስ ያለብን በሻሸተ ወጅህ ጥሩ ፊት። ለምሳሌ ሰውየው ኮስተር ብሎ ሰላምታ ሰጥቶ ሊሆን ይችላል። አንተ ስትመልስ ቢያንስ ቢያንስ እንደው እንደሱ መሆን አለብህ። ከሱ ብሰህ መሆን አይችልም ሰላምታ ስትሰጥ ማለት ነው። ግን በጣም የመጀመሪያው አማራጭ ግን ከሱ ተሽለህ ነው። እሱ ቀዝቀዝ አድርጎ ሰላም ብሎ ከሆነ አንተ በጣም ለሱ ያለህን ማግኘትህን ደስ እሱን ማግኘትህን ደስ እንዳለው እንዳለህ በሚያሳይ አህሰን በሆነ መልኩ መገናኘት ነው ይላሉ። ብቻ ንግግሩ ብቻ ሳይሆን መቀየር ማስተካከል ያለበት ሁኔታውም የሰላምታ አሰጣጣችን ማለት ነው። ከዛ ውጪ ሰላምታ መስጠት ማንኛውም ሰው ስናገኘው መሽሩዕ ነው ኢላ ይላሉ ሲቀር ከዚህ ውስጥ እስቲስና የሚወጡ አሉ።
ከነዚህ ውስጥ ኢስቲስና ይመጡ ሰላምታ የማንሰጣቸው ማለት ዝም የምንላቸው ማለት ነው። ለምሳሌ ኢዛ ካነ الرجل ወይም المرأة ሴት ወይም ሰውየው ከሆነ ይላሉ يقرأ القرآن ቁርአን እየቀራ ከሆነ ሰላምታ ከመስጠታችን አለመስጠታችን ይሻላል። ለምንድን ነው? እሱ እየቀራ ካለበት ነገር ስለምንረብሸው ማለት ነው። ከተሰጠው ግን መመለስ አለበት። ለዛ ነው ግዴታ ስለምናደርግበት አላህ መልስ ብሎታልና ዝም ብንለው ይሻላል። ሙደሪስ የሆነ ሰው እያስተማረ ከሆነ ወይም ኹጥባ እያዳመጠ ከሆነ ኹጥባ የሚሰጥ ኹጥባ እያዳመጠ ከሆነ ማውራት ስለሌለበት ይሄንን ሰው ሰላምታ መስጠት የለብንም። ገብተን መቀመጥ ነው ያለብን። ወይም ደግሞ ሰላት ላይ ከሆነ ሰላት እየሰገደ ያለን ሰው ሰላምታ አንሰጠውም ማለት ነው። የሚሻለው ምንድነው? ገብተን ነው ሀጃችንን የምንፈጽመው። ስለዚህ በተገናኘነው ቁጥር ሰላምታ መስጠት አለብን ስንል እነዚህ እስቲስና ይወጣሉ። ከዚህ ውጪ ደግሞ ሸሪዓችን ሰላምታ እንዳንሰጣቸው ያደረጋቸው ሰዎችም ይወጣሉ። እነሱ ረድም ለነሱ ላይሆን ይችላል። ረድ ማለት መመለስ ማለት ነው። ለምሳሌ ሐጅር የሚደረግ ሰው ከልዓሲ እንደ ወንጀለኛ ወንጀሉን በሰፊው በአደባባይ የሚፈጽም ወንጀለኛ በአደባባይ ወንጀሉን የሚፈጽም ወንጀለኛ ይኮረፋል። ከልሙብተዲዕ ሙብተዲ የሆነ ሰው ቢድዓውን የሚያሰራጭ ወደ ቢድዓው የሚጣራ ሰው كما قال ابن قدامة المقدسي ابن قدامة المقدسي ሉምዐቱል ኢዕቲቃድ ላይ እንደተናገሩት هجران ومن السنة هجران المبتدع ከሱና ውስጥ ነው ሙብተዲዕን ማኩረፍ ይላሉ። ስለዚህ የተኮረፉ ሰዎች መኮረፋቸው ግን መስላህ ካለው ነው። መኮረፋቸው መስላህ ካለው ማለት እነሱን በመኮረፋቸው ልንመክራቸው ፈልግን ከሆነ ልክ ረሱል ዓለይሂ ሰላቱ ወሰላም ከዓብ ብን ማሊክና ጓደኞቹን እንደኮረፏቸው ከተቡክ ዘመቻ ሲቀሩ ማኩረፍ ይቻላል። ለ50 ቀን ከ50 ሌሊት አኩርፏቸው ሰላምታ ቢሰጡም ሰላምታቸው አይመለስም። እንደዚህ አይነት ሰዎች ልብ በሉ። አንደኛ እዚህ ላይ ሰውየው ይኮረፋል አይኮረፍም የሚለውን አንድ መለየት ያስፈልጋል። ሁለተኛ ማኩረፍ ለሰውየው ይጠቅመዋል አይጠቅመውም፣ ሁለተኛ ነጥብ ነው። ግልጽ ነው አይደለ? ስናኮርፈው የባለጠ ችግሩ የሚብስ ሰውየውን ከማስተካከል ይቅር ማበላሸታችን የሚብስ ከሆነ እንጠነቀቃለን፣ ማቅረቡ ይሻላል። ነገር ግን እሱን ሰላም በማለታችን በመቅረባችን የሚፈጠርብን ፊትና ካለ በዲናችን ላይ የምንሰጋው ነገር ካለ ሰውየውን መራቁ ሐጅር ማድረጉ ምን ሱና ነው። ኢማሙ አህመድ በዚህ አላህን Subhanahu Wa Ta'ala አጅር እንፈልጋለን ብሏል። ከአላህ አጅር እንፈልጋለን በሐጅር ማለት ነው። ወሚን ሱነቲ ወሚን ዲን ማለት ነው። ከዲናችን ውስጥ ነው። ስለዚህ የሰላምታ ጉዳይ በተለይም ደግሞ ሰዎች ችላ ቢሉበት ሁኔታ አለ። ከምን አንፃር የሚያውቁትን ሰው ብቻ ሰላም የሚሉበት ሁኔታ፣ የሚያውቁትን ሰው ሰላምታም የሚመልሱት ቅድም ያለውን አህሰን የሆነውን ከፊትም አንፃር በጥሩ ፊት ወይ ደግሞ በጥሩ መልስ የሚመልሱት የሚያውቁት ሰው ሰላም ካላቸው ወይ የሚፈልጉት ወይ ዘመዳቸው። ይሄንን ሁሉ መሰረት መጣል አለብን። መሰረቱ አንድና አንድ ነገር ነው። ሰላም ከተባላችሁ ሰላምታውን መልሱ ብሏል። ከዛ ውጪ ሴት ወንድን፣ ወንድ ሴትን ሰላም ሊሉ ይችላሉ። ሴት ወንድን እሱ አነሳዋለሁ ሳላነሳው ነው አንተ ያነሳው ላነሳው ነው። እና ከዛ ውጪ ሴት ወንድን፣ ወንድ ሴትን አጅነብይ እንኳን ቢሆኑ ሰላምታ መስጠት እና መቀበል ይቻላል። ረሱል ዓለይሂ ሰላቱ ወሰላምን ሴቶች ሰላም ብለዋቸዋል፣ እሳቸውም ሴቶችን ሰላም ብለዋል። ይሄንን ሐራም ነው ክልክል ነው የሚል ሰው በአላህ ሸሪዓ ላይ የማያገባውን ያልደነገገውን አላህ እየደነገገ ነው። እሱን የተከተለ ሰው ሰውየውን ጌታ አድርጎ ሊይዘው ይችላል። ጌታ አድርጎ ይዞታል ሊባል ይችላል። ድምጻቸው ጭራሽ ምንም መሰማት የለበትም የሴቶች የሚል አመለካከት ያላቸው ሰዎች አሉ። ነገር ግን አላህ Subhanahu Wa Ta'ala ይሄን አላለም። ሴቶችን ድምጻችሁን አታቅለስልሱ እንጂ ያለው ላ ተኽደዕነ ቢልቀውል እንጂ ያላቸው ወንድ አታናግሩ አላላቸው። ሰሃቦችን ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢል ሒጃብ ነው ያለው። እቃ ስትጠይቋቸው ከሂጃብ በስተጀርባ ጠይቋቸው እንጂ ያለው እቃ ስትጠይቋቸው ማለት እኮ በቃ እንደሚያወሩ የታወቀ ነው ማለት ነው። ስትጠይቋቸው መልካም የፈቱ ሴቶችን ዒዳቸውን እየቆጠሩ ያሉትን ስታናገሯቸው ወደ ዒዳው እስኪያልቅ ድረስ መጥፎ ለትዳር የሚጋብዝ አይነት ወሬ እንዳታወሯቸው ማዕሩፍ እስካልሆነ መልካም እስካልሆነ ድረስ ይላል አላህ። ረሱልም ዓለይሂ ሰላቱ ወሰላም እነ ኡሙ ሱለይምን አናግረዋል፣ ጠይቀዋል። በጣም ሀታ አሳፋሪ የሆነ ወንዶቹ እንኳን የተሸማቀቁባቸውን ጥያቄዎች ማለት ነው። ስለዚህ ሴት ልጅ እንዴት ነው ትታጠብ? ምንድን ነው ሴት ልጅ እንዴት ነው ጀናባ ትሆናለች አትሆንም፣ ጀናባን ትታጠባለች አትታጠብም ብለው ጥያቄ ጠየቁ። إذا رأت الماء ብለው መልስ ሰጥተዋል። ስለዚህ ሴት ልጅ ድምጿ ባለፈውም ተነጋግረናል። ምን የሚሆነው ሴት ልጅ ድምጿ አውራ የሚሆነው ፊትና በሚፈጥር መልኩ ከሆነ ነው የምትነጋገረው እንጂ አስሉ በራሱ አውራ አይደለም። ስለዚህ ሰላምታ መስጠት ትችላለች፣ ፊትና ካልተፈራ መመለስም ትችላለች፣ ሰላምም ትባላለች፣ ልትልም ትችላለች። ፊትና ከተፈራ ግን እንኳን ሰላምታ አካባቢዋም አይደረስም። ይሄ ታወቀ ነው። ከዛ ውጪ ካፊሮችን አስመልክቶ ሰላምታ ከሰጡን በትክክለኛው ሰላምታም ሆነ በትክክለኛው ሰላምታ አልሆነ የምንላቸው ወዐለይኩም ብቻ። ረሱል ዓለይሂ ሰላቱ ወሰላም ካስተካከሉላችሁ አስተካክላችሁ መልሱ አላሉንም። ይሄ እስቲሕሳን ነው የሚባለው። ሰዎች ዝም ብለው ሊሆን ይችላል ብለው ያስቀመጡት እንጂ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነሱ ወዐለይኩም ሳም ስለሚሉ ብዙ ጊዜ እናስተካክለውም ስለማይሉ ይሄንን ሸሪዓ አድርገዋል። አህለል ኪታቦች አሰላሙ አለይኩም ቢሏችሁ ወይም ሰላምታ ቢሰጧችሁ ቀድማችሁ አትበሏቸው፣ ቢሏችሁ ግን ወዐለይኩም በሏቸው። በቃ ቢያስተካክሉትም አሰላሙ አለይኩም ወራህመቱላሂ ወበረካቱ ቢሉትም ወዐለይኩም ብቻ ነው የምንላቸው። ከዚህ ውጭ አልተባልንም ይላሉ። ይሄ ነው። ከዚህ ውጭ ያላነሳሁት ነገር አለ? ከዛ ውጪ ያላነሳሁት ነገር ካለ ኢንሻአላህ እንግዲህ አንድ ሰላምታ አሰላሙ አለይኩም 10 አጅር ነው ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ሌላ 10 አጅር ነው ያለው። አንድ ነው። አሰላሙ አለይኩም ወራህመቱላሂ ሁለት 20 አጅር ነው ያለው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ 30 አጅር ነው ያለው። ይህንን ነብዩ አለይሂ ሰላቱ ወሰላም አረጋግጠዋል ማለት ነው። ስለዚህ ያው ቅድም ያልኩት ነገር ይሄው እዚህ ጋር ነው። لا تبدأوا اليهود والنصارى بالسلام وإذا لقيتموهم في طريق فاضطروهم إلى أضيقه። ሰላምታ እንዳትጀምሩላቸው መንገድ ላይ ከተገናኛቻቸው ጠበብ ወዳለው እነሱን አድርጓቸው፣ መንገድ ለቃችሁ አትንቀሳቀሱ ማለት ነው። ይሄ ነው። እሺ፣ በሰላምታም አትጀምሩላቸው። ጭራሽ ደግሞ እንኳን አደረሳችሁ ደግሞ የምትሏቸው ከሆነ ይሄ ደግሞ ምን እንደማለት ነው? ለሐራማች ለወንጀል አላህ Subhanahu Wa Ta'ala ተወልዷል ብለው አላህ Subhanahu Wa Ta'ala ሞቷል ብለው ለሚናገሩ ሰዎች እሰይ እንኳን በኩፍራችሁ እንኳን ዓለምን በከላችሁ እንኳን ደስ አላችሁ እንደማለት ነው። አንድ ሰው ይላሉ እንደ ኢብኑል ቀይም አልጀውዚ እንደው በቀላሉ አንድ ሰው ዝሙት እየሰራ ብታዩት ወይ የሰረቀ ብታዩት በሚሰርቀው ስርቆት እንኳን ደስ ያለ በጣም ተመችቶኛል ትላላችሁ። ስርቆት አሰራረቅ ደስ ይላል፣ አገዳደልህ ደስ ይላል ይባላል እንዴ? አይባልም። አረ ሰው ሲያማ ብታዩት በጣም ደስ የሚል ነው። ሀሜት በጣም እንኳን ደስ ያለ ለሀሜቱ እንኳን ለዚህ ሀሜት አበቃ ብለን እንደው ዱዓ እናደርግለታለን። فكيف ታዲያ በዚህ በትልቁ ኩፍርስ ይሄ እኮ ማለት ነው። ይሄንን እንደማንል ከታወቀ ይሄንን ማለት بإجماع المسلمين ይላሉ። بإجماع المسلمين ሐራም ነው። በዑለማዎች ብቻ ሳይሆን ሙስሊሞች ሁሉ በተስማሙበት ሁኔታ ሐራሙን لا يجوز አይፈቀድም። ቢላችሁም እንኳን ያው የኛው የእናንተው ማለት አይደል፣ እንኳን በፍጹም የኛ የእናንተ ማለት ሳይሆን የእናንተ የእናንተ ማለት ነው፣ የኛ የኛ ማለት ነው። هذا هو ديننا አላህን የምንገናኝበት ዲን ይሄ ነው። ስለዚህ አይቻልም። በተለያ እንኳን አለይኩም ነው የሚባለው። ጭራሽ ደግሞ ከዛ አልፎ ተርፎ ኧረ እኛንም እኮ ይሉናል ለኛ ጊዜ የኛ እኮ ሐቅ ነው፣ ሐቅ ነው እኮ ታዲያ هل يستويان مثلا ሁለቱ ታዲያ አንድ አይነት ናቸው? አይገናኙም። እሺ ጨረስን። እሺ ሰላምታ አንድ ሰው ሙስሊም ሆኖ ሰላምታ አታቅርብልኝ ካለ ሰላምታ ማቅረብ እንዴት ነው ነው? ሰላምታ አታቅርብልኝ ያለ ሰውየው አንተ ስታየው ሰላምታ የማይገባው ከሆነ ትተዋለህ። ሰላምታ አታቅርብልኝ ያለ ግን ሰውየው ሰላምታ የሚገባው ሰው ሆኖ ካየኸው እሱ ስላላወቀ ስለሆነ ሙስሊም ከሆነ ማለት ነው። ሰላምታ የሚገባው ሰው ሆኖ ከሆነ ሀጅር የሚደረግ ከሆነ ለዲኑ አንተን ካለው ጥላቻ ይሄን ያክል ቢድዓ ወይ ማዕሲያው እዚህ ደርሶበት ከሆነ አትለው። ያለ ግን በአንተና በሱ መካከል ላለ የዱንያ ጥቅም ጸብ ከሆነ ከሁለታችሁ አንተ በላጭ ነህ። ረሱል ዐለይሂ ሰላቱ ወሰላም ሁለት ሰዎች ተጣልተው ከሁለት ሰዎች በላጩ አወሉሁማ የብደኡ ቢሰላም ብሏል። ከሁለቱ በላጩ ማለት ከተጣሉ ሰዎች አንደኛው ነው አሉ። ማን? ሰላምታ የሚጀምረው ሰው። ስለዚህ ምን ይላሉ ዑለሞች? ሰላምታ መኮራረፍን የሚያፈርስ ነገር ነው። ሰላምታ አንድ ሰው ሁለት ሰዎች ተኮራርፈዋል ከተባለ አይ አልተኮራረፉም ወደሚል ርዕስ የምንገባው ሰላምታ መሰጣጠት ሲጀምሩ ነው። ከዚህ ምን ይዘው ይሄንን ነው።
የተኮራረፉ ሰዎች ሰላም ኩርፊያው የሚሰበረው በሰላምታ ነው። ምክንያቱም ዱዓ እየተደራረጉ ነው አይደል እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ በአንተ ላይ የአላህ ሰላምና እዝነት ይውረድብህ የተባባሉ ከሆነ ዱዓ። ስለዚህ አላህ Subhanahu Wa Ta'ala የሸረዓውን ሸሪዓ እሱ ሊሽር አይችልም። የሚገባው አለመመለስ መብቱ ነው። ወንጀለኛ ግን ይሆናል። ረዱ ሰላም ሐቁን ሚን ሕቁቅ المسلم፣ ሰላምታን መመለስ ግዴታ ነው። መመለስ ግዴታ ነው ከሙስሊም ሐቆች ውስጥ። ስለዚህ የማይመልስ ከሆነ ይጠየቃል። ግን መመለስ ሰላምታ የማይገባው ሰው ከሆነ እዚህ ደረጃ ደርሶ ሰላምታን ኢንካር የማድረግ ደረጃ ደርሶ ሙዓኒድ ከሆነ እሱን አንተ እሱ ባይልህም ሸሪዓው ስለሚልህ ሀጅር ታደርገዋለህ። ሰላምታ ቢሰጥህም መልስ አትሰጠውም። እስከ መቼ ነው እነዚህ ሰዎች የሚኮረፉት ከተባለ ለግል ጉዳይ ሰላምታ ሳንሰጣጥ መቆየት የሚቻለው እስከ 3 ቀን ብቻ ነው። ከዛ ቀን ውጪ ሐራም ነው። ባለፈው ታስታውሱ ከሆነ በዘመናችን የተስፋፉ ሙንከሮች መካከል አንዱ ሰዎች ዝም ያሏቸው ሙንከሮች መካከል ሰዎች ከ3 ቀን በላይ ተኮራርፈው ዝም ማለታቸው፣ ከዛ በላይ ደግሞ ሰላምታ አለመሰጣጠታቸው ተራ አድርገው ማሰባቸው በዱንያ ተጣልተው አይቻልም። ግን ሰዎች የለመዱት ወንጀል ነው፣ የጠፉበት ሊሆን የሚችል ወንጀል ማለት ነው። ስለዚህ ሰላምታ ለ3 ቀን የሚቻለው መኮራረፍ የሚቻለው አንድ ሰው በዱንያ ጉዳይ ከሆነ ነው። ለዲን ጉዳይ ከሆነ ግን ያኮረፍ ነው ቅድም ላልነው ለወንጀል ለቢድዓ ከሆነ ያኮረፍ ነው ሰውየው ተውበት እስኪያደርግ ድረስ ይቀጥላል። ያ ነገር እስኪስተካከል ድረስ ማለት ነው። እቺ ግን ቅድም ያልኩት መስላሃና መፍሰዳ ሰውየው የሚኮረፍ ሰው ነው ወይስ አይደለም የሚለው ግን በደንብ መታወቅ አለበት። አንድን ግለሰብ ዝም ብላችሁ ከመሬት ተነስተን ለማኩረፍ ሸሪዓው አዞኛል ማለት አይቻልም። ይገባዋል አይገባውም፣ ይሄ ልክ እንደ ኩፍሩን ሙዐየን መጠየቅ አለበት። ሰውየው እንዲህ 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 አይነት ሰው ነው፣ እንዲህ ያደርጋል፣ ይሄ ያለበት ወደዚህ ይጣራል። ስለዚህ ይሄን ሰው ላኩርፎ አላኩርፎ መጠየቅ ያስፈልጋል። አዎ የሚኮረፍ ሰው ነው ከተባለ መኮረፉ መስላህ ካለው እናኮርፋለን። ሀጅር ያለን ባልና ሚስት መካከል አላህ እንደ ሸሪዓ የሴት መቀጣጫ እንዳድርጎታል፣ እንደ አንድ ቅጣት ወስዶታል። ፊል መዳጂዕ ቤት ውስጥ ማለት ነው። ቤት ውስጥ ብቻ ማኩረፍ፣ ከዛ ውጭ አይቻልም። ለባልና ለሚስት ውጭ አይቻልም። በሰው ፊት አይቻልም። እሺ አሸረ ርዕሱ አርበዒን ነው። እሳቸው እንዲህ አሰላም ብቻ ብለው ነው ያለፉት። እሺ
እንደ ቋንቋ ሰላሙ አለይኩም አሰላሙ አለይኩም እንደገና ደግሞ ወአለይኩም
በቋንቋ አሰላሙ አለይኩም ነው የሚባለው ወይስ ሰላሙ አለይኩም ነው የሚባለው? ሰላሙ አለይኩም ብቻ ነው የሚባለው ወይስ አል አለበት አሊፍና ላም ማለት ነው? ይሄ ያው ሰላሙ አለይኩም ሰላሙን አለይኩም ቁርአን ላይ አላህ Subhanahu Wa Ta'ala ያለ ይሄን ነው። በየበሩ ይገቡና ይሏቸዋል ሰላሙን አለይኩም ጥብቱም ሰላሙን አለይኩም። ስለዚህ ሰላሙ አለይኩም ማለት የቀረበ የተሻለ ሊሆን ይችላል ይላል። አሰላም የሚለው የአላህ ስም ነው። አሰላም اللهم አንተ ሰላም ወሚንከ ሰላም። አሰላም هو الله፣ አሰላም አላህ ነው ራሱ። ስለዚህ አሰላሙ አለይኩም ማለት አላህ Subhanahu Wa Ta'ala በእናንተ ላይ ይሁን ማለት ነው ወይስ የአላህ ሰላም በእናንተ ላይ ይሁን ማለት ነው? ስለዚህ ሰላሙ አለይኩም የሚለውም ይቻላል፣ አሰላሙ አለይኩም የሚለውም ይቻላል። እኔ የተሻለ ግን የሚያደርጉት ሰላሙ አለይኩም የሚለውን ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ የሚለውን ኢብኑ ቀይም ይላል። ወላሁ አዕለም። ከዛ ምንድን ነበር ያልኩት? ወአለይኩም ወአለይኩም ለአይሁድ ወይ ለነሳራ ብቻ ነው የሚባለው። ወአለይኩም ሰላምና
አሰላሙ አለይኩም አሰላሙ አለይኩም አና ዋው
አሰላሙ አለይኩም እና
አለይኩም
አልገባኝም። እሺ ሌላ ጊዜ ወደሚቀጥለው እንሂድ። እሺ ደግሞ የተሻለ ሰው ጠይቁ። እንደው ላላቀው ይችላል ማላቀው ሳያመዝን አይቀርም። እና የሙስሊሞች ሐቅ በሙስሊሞች ላይ ሰላምታ ነው። ስለዚህ ሰላምታ ልንነፍጋቸው አይገባም። ሌላው የረሳሁት ቤታችን ስንገባ ነው። ቤታችን ስንገባ ሰው ቢኖርም ባይኖርም ሰላምታ ሰጥተን ነው መግባት ያለብን። ቤታችን ስንገባ የሰው ቤት ስንገባ ቅድም ብለናል። መጀመሪያ ሰላምታ ሰጥተን ከዛ አስፈቅደን ነው። ወኢዛ ቂለ ለኩም እርጂዑ ፈርጂዑ፣ ተመለሱ ከተባላችሁ ተመለሱ ብሏል። በቃ አልተመቸኝም አሁን ሂድ ብንባል አሁን እንመለሳለን? እቺ ኧረ ምን ሆኖ ነው እዛ ድረስ እንጂ ተመለስ ከተባላችሁ አላህ ነው ያለው። ተመለሱ ከተባላችሁ ተመለሱ ነው ያለው። በቃ ምንም ሌላ ኩርፊያ ውስጥ ጭቅጭቅ ውስጥ መግባት አያስፈልግም። ለሆነ ሐጃ ነው ሰውየው ተመለስ ያለኝ መጠየቅ ትችላለህ። ምን ነው ሰላም አልነበረም ወይ ማለት በኋላ ትችላለህ። ግን አላህ ያለው ተመለሱ ከተባላችሁ ተመለሱ ነው። የሰው ቤት ስንገባ እናስፈቅዳለን፣ ከተፈቀደልን ነው የምንገባው። ሁለተኛ ሰላምታ እንሰጣለን። እኛ ቤትም ስንገባ ሰላምታ ሰጥተን ነው የምንገባው። ባዶም ቢሆን ምን አሳሰበ? አይ ለላጤ እንዴት ይሆናል አለሽ። እሺ ሰላምታ መስጠት አለባችሁ። አላህ Subhanahu Wa Ta'ala ያለው በራሳችሁ ላይ ሰላምታ አውርዱ ብሏል። ምን ማለት ነው? እኛ ሰላምታ ስንሰጥ ቤታችን ውስጥ ያሉ ወይም ከጎናችን ያሉ መላእክቶች ወይም ደግሞ ጂኖች ሙስሊሞች ሰላምታ ሊመልሱ ይችላሉ። አሰላሙ አለይኩም ወራህመቱላህ ብለህ ትገባለህ። ሰውም ሊኖር ይችላል የለም ብለን ገምተን ማለት ነው አይደል? ስለዚህ ሰላሙ አለይኩም ብለን መግባትን መልመድ አለብን። ወላሁ አዕለም። ጨርሻለሁ። ሰላሙ አለይከ ወይም አሰላሙ አለይኪ ይቻላል። ለአንድ እንደ ብዙ አድርጎ ይቻላል። ይሄ ለምንድን ነው? ከማክበር አንፃር ነው። ወይም ደግሞ አሰላሙ አለይኩም የሚለው የምንናገረውን ሰው ብቻ ሳይሆን የሚመለከተው በግራም በቀኝም በምስራቅም በምዕራብም ሰላምታ የሚገባቸውን ሁሉ በአላህ መንገድ ላይ የገቡ ሁሉ ይመለከታልና በጀምዕ እናደርገዋለን። ስናሰላምት አሰላሙ አለይኩም ወራህመቱላህ በግራና በቀኝ ለማን ነው ሰላምታ የምንሰጠው? ማንኛውንም በሰማይም በምድርም ያለ ሁሉ ሰላምታ እየሰጠ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁም አለ ሰላምታ ላይ። እሺ ያው ተስሊም ላይ ተኗል ሰላቱል ጀናኢዝ ላይ። እሺ ወኢልቃኡ ሰላም ወነሲሐ ሌላው ሙስሊሞችን አብረን ስንኖር ማድረግ ያለብን ምክክር ነው፣ መምከር ለሚገባው ሰው ማለት ነው። ወልሙሳዓደቱ እነሱን መርዳት ያለባቸውን ችግር ደካማ ጎናቸውን ስብራታቸውን መጠገን ነው። ስብራታቸው ማለት የሞራል ስብራት ደርሶባቸው ይሆናል። የኢኮኖሚ ስብራት ደርሶባቸው ይሆናል። የጤና ስብራት መሰበር ማለት ገብቷችኋል አይደል? መዳከም አካል የሆነ ስንክል ማለት ነው። ያንን ሙሳዓዳ እገዛ ያስፈልጋቸዋል። እነሱን ማገዝ አላህ Subhanahu Wa Ta'ala ወተዓወኑ ዐለል ቢሪ ወተቅዋ ብሏል። ተጋገዙ፣ እርስ በራሳችሁ ተባበሩ ብሏል። አላህ Subhanahu Wa Ta'ala ወላ ተሐዱን ዐላ ጠዓሚል ምስኪን ምስኪኖችን በማብላት ጉዳይ እርስ በራሳችሁ አትተዛዘዙም ብሏል። አትመካከሩም። ረሱል ዐለይሂ ሰላቱ ወሰላምም ሴት ባል በሌላቸው ሴቶች ላይ በየቲሞች ላይ የሚቆም ሰው በአላህ መንገድ ላይ ፊ ሰቢልላህ እንዳለ ነው ብሏል። እንደው እንደ ቃኢም ነው አሉ፣ ሌሊቱን ሙሉ እንደሚሰግድ እንደ ሳኢም ነው ምንም እንደማያፈጥረው። አርመላ እነዚህ ሴት የሌላቸው ሴቶችን ባል የሌላቸው ሴቶችን እና ህፃን የቲሞችን በመንከባከብ ላይ መሽጉል የሆነ ሰው እሱ ሙጃሂድ ነው በፊ ሰቢልላህ ነው። እንደ ሰጋጅ ነው ምንም እንደማይተኛ፣ እንደ ሳኢም ነው ደግሞ ምንም እንደማያፈጥር አሉ ረሱል ዐለይሂ ሰላቱ ወሰላም ከማ ፊ ሰሂህ። ስለዚህ አንድ ሰው ለሰዎች መልካም የሚውል መሆን መቻል አለበት። ሙስሊም ማለት ለሙስሊሞች የጠቀመ ነው። ሙስሊም ማለት ለሙስሊሞች የጠቀመ ነው። መጠቃቀም አለብን ማለት ነው። አልሙስሊሙ ሊልሙስሊሚ ከልቡንያን የሹዱ በዕድሁ በዕዳ። ሙስሊም ማለት ለሙስሊም እንደ ግንባታ ነው፣ ከፊሉ ከፊሉን ያጠናክራል። አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድም ነው። ይሄ ሁሉ ምን ይጠቁማል? ልንረዳው ይገባል። ረዛ ነው ረሱል ዐለይሂ ሰላቱ ወሰላም ሙስሊም ሙስሊምን ወላ የኽዙሉሁ አሉ። አንደኛው ሲመክሩ አያኩርፈው፣ ፊት አይንሳው፣ በሱ በሌላ እሱ ባጫት ሚስት ሴት ላይ አይግባ፣ እሱ በሚሸጥበት ገበያ ውስጥ ገበያ ገብቶ ያበላሽበት ካሉ በኋላ አንዱ ወላ የኽዙሉሁ አሉ። ምንድነው መርዳት እያለበት እርዳታውን አያቁም ማለት ነው። ላ የዱሩሁም መን ኸዘለሁም ብለን የለ መርዳት እርዳታ ያቆመባቸው አይደል ያለው። መርዳት እያለበት እርዳታውን አያቁም በሙስሊም ላይ ማለት ነው። መርዳት እየቻለ ሰደቃ ነው እንኳን አይደለም ሌላ መኪና ላይ አንድ ሰው መውጣት አቅቶት እቃውን ያቀበለ ሰው እንኳን ረሱል ዐለይሂ ሰላቱ ወሰላም ሰደቃ ሰጥቷል። በመኪናው ሰዎችን የሸኘ ሰደቃ፣ በሞተሩ የሸኘ ሰደቃ ነው ብሏል። ስለዚህ ሙሳዓዳ ይባላል፣ እገዛ ነው፣ ከመተጋገዝ ነው። ምስኪኖች ሲራቡ፣ ምስኪኖች ሲታመሙ ምናልባት አንዳንድ ጊዜ እንዲሰብስቡላቸውና እንዲሰጧቸው እነዚህ ሰዎች ተርበዋል። ረሱል ዐለይሂ ሰላቱ ወሰላም እኮ ነው ከሩቅ አካባቢ የመጡ እነዚህ ሰዎች ተቸግረዋል እርዷቸው ያሉበት ሁኔታ አለ። መተጋገዝ ይሄ ሸሪዓ ነው። አንዳንድ ሰዎች ምናልባት ይህንን ስሜታቸውን ተከትለው ልመና ነው ሊሉት ይችላሉ። ልመና ነው፣ ዘመናዊ ልመና ነው ምናምን ብለው ያው በአላህ ዲን ላይ استهزاء ነው፣ ኩፍር ሊደርስ ይችላል ይህ ጉዳይ። በነገራችን ላይ ለምን አላህ በደነገገው አንድ ነገር ላይ ማሾፍ ያከፍራል። الاستهزاء بالدين كفر፣ በአላህ ዲን ላይ ማሾፍ ኩፍር ነው። ትክክለኛ ያየነው ጥፋት ካለ ማረም ዲን ነው። ግን ጉዳዩን እያብጠለጠልን እያሾፍንበት እየቀለድን አይደለም። ስለዚህ በተቻለን መጠን እንተጋገዛለን፣ እንተባበራለን። እዚህ ላይ ምናልባት ሙንከሩ መጥፎ ነገር ምንድነው? አንዳንዴ ሰዎች ይሰበስቡና ለግላቸው ያውላሉ አይደለም? ወይም ደግሞ አጭበርባሪዎች አሉ፣ ሌቦች ማለት ውሸታቸውን ሳይቸገሩ ተቸግረናል፣ በዚህ ወጥቶ በዚህ ገብቶ የሚሉ አሉ። እኛ እነዚህን ሰዎች የምናቅበት ቀራኢን ካለ፣ የምናቅበት የሆነ ተያያዥ ነገር ካለ ጥሩ እንጠነቀቃለን። አይደል? ሰካራም ነው ወይ ደግሞ የሆነ ነገር የሚያደርግበት ሙንከር ነው፣ ሸሪዓን ሊጎዳ ነው ብለን ካሰብን የምናውቀው ነገር ከሌለስ ከሌለ ግን እንረዳቸዋለን። ታዲያ ገንዘባችን ተበልቶ ይቅር ወይ? ገንዘባችን ተበልቶ ቢቀር አይሻልም የአላህን ዲን ከምንተው? አላህ وتعاونوا على البر والتقوى ብሏል አይደል? ሰደቃ እሳትን ታጠፋለች ብሏል። ሰደቃ ወንጀልን ትሰርያለች ብሏል። ይሄንን የአላህን ድንጋጌ የረሱል عليه الصلاة والسلام ድንጋጌ እሳትን ተጠንቀቁት፣ ولو بشق من التمر ከተምር እንኳን በግማሽ ቢሆን ተጠንቀቁት ብሏል። ስጡን ያሉት አይደል? በቃ የቲምን ሙሳፊርን መርዳት ሸሪዓዊ ነው። ስለዚህ ሙሳፊር ከዚህ በኋላ አንረዳም አቁመናል እንላለን። ገንዘብ በሌሎች አታላዮች ስለበዙ እናደርጋለን እንዴ? በፍጹም። ሰዎች መጥፎ መሆናቸው የአላህን ዲን አያስተውንም። ይልቁንም ገንዘባችንን በልተው ይቀራሉ እንጂ እንሰጣለን። اترك للناس دنياهم يتركوا لك دينك ይላሉ ኢማሙ ሻፊዒ። ለሰዎች ዱንያን ስትተወላቸው ዲንህን ትጠብቃለህ። ዱንያን ግን በልተው ይሄዳሉ። አንተ ደግሞ አላህ አጅርን አያጠፋውም። ምክንያቱም አንተ ያሰብከው ሰደቃ ነው። هل جزاء الإحسان إلا الإحسان፣ የመልካም ነገር ምንዳው መጥፎ ይሆናል እንዴ? አይሆንም። የምናውቀው ነገር ከሌለ እኛ የሰዎችን ደረት ለመሰንጠቅ እና ሆዳቸውን ለመቦርቦር አልተላኩም ብሏል ረሱል ዐለይሂ ሰላም። እንዴት እናውቃለን? ሙፍሲዱንና ሙስሊሑን፣ ተቸጋሪውና እውነትም ሙሳፊር ነው ብለን የምናስበውና አጭበርባሪውን ማወቂያ ዘዴ ከሌለን ያለን አማራጭ ምንድን ነው? አድርጎ የተባልነውን ማድረግ ነው። ከዛ እሱ ይጠየቅበት፣ ያቅማችን ያህል እናደርጋለን። ስለዚህ ተዓውንን አንዳንድ ፊትናዎች ስለበዙ፣ አጭበርባሪዎች ስለበዙ፣ ወይም በዚህ ጉዳይ ላይ ሰዎችን ወደኋላ የሚጎትቱ ሰዎች ስለመጡ አሁን ያልናቸው የተለያየ ስም እየሰጡ ማለት ነው። ለራሳቸው ነው የሚሰበስቡት። አትስጡ አትስጡ ለእነዚህ ሰዎች ለራሳቸው ነው። ይሄ ሙናፊቆች ይሉት ነበር። لا تنفقوا على من عند رسول الله حتى ينفضوا፣ አትስጧቸው፣ አትለግሱ እያሉ በስስት የሚያዙት ሙናፊቆች ናቸው። ስለዚህ በስስት እንዳታዙ፣ ከተቻለ በመልካም ስጡ አድርጉ ብለን ነው የምናዘው እንጂ እኛ በስስት አናዝም። የሰዎችን ፊትና ስለበዛብን ብለን የአላህን ሸሪዓ አንተው፣ ዲናችንን እንጠብቃለን። ዱንያችንን እንኳን ብናጣ ዲናችንን እንጠብቃለን። ስለዚህ የአላህን ሸሪዓ አንተውም ማለት ነው። ግልጽ ነው አይደል? ስለዚህ ሙሳዓዳ በምንችለው ነገር ገንዘብ ብቻ አይደለም ማገዣ መገዣ ብዙ ነገር አለ። ሙያዊ እገዛ ሊኖር ይችላል። የብልሃት አቅም ሊኖረን ይችላል። وغير ذلك ሌሎችም مما هو جالب للمصالح دافع للمفاسد ይላል። ባጭሩ ለሙስሊሞች መልካም እንውላለን፣ በሌላም ነገር መልካም ነገርን በሚያመጣ ሁሉ መጥፎ ነገርን በሚያስወግድ ነገር ሁሉ ለሙስሊሞች መረዳዳት፣ ከሙስሊሞች ጋር መልካም ኑሮ መኖር፣ ለነሱ መምከር፣ ናሲሕ መሆን፣ የሚገባቸውን ሐቅ መንገር፣ ሐቅን መንገር። ሐቅን ማለት አሁን አስተማሪ በሆኑ ሰዎች ላይ በተለይ ዳዒዎች ላይ ለሙስሊሞች ታማኝ ሲሆኑ ለሙስሊሙ ህብረተሰብ ታማኝ ሲሆኑ የሚጠበቅባቸው ነገር አለ። ላይፈሯቸው እውነትን ሊነግሯቸው ሳይፈሯቸው። አሁን የምንፈልገው እኛን ሳይፈሩን አላህን ፈርተው እውነት የሚነግሩን ሰዎች አይደል? እኛን ሳይሆን አላህን ፈሪዎች ላይደብቋቸው የሚያውቁትን እውነት እነዚህን ሰዎች ማስተማር እያለባቸው ከሙስሊሞች ሐቅን የሚደብቁትን አላህ ረግሟቸዋል። ሸኽ ፈውዛን እንደሚሉት አንድን ሰው ትክክለኛውን ነገር መንገር እያለበት የሚያለባብስ ሰው ምንም መስላህ ሳይኖረው የሚያለባብስ ሰው هذا من الغش الأكبر ይላል። በጣም ትልቁ ሙስሊሞችን ማታለል ነው። ረሱል عليه الصلاة والسلام ደግሞ من غشنا فليس منا ብለዋል። ያታለለን ከኛ አይደለም። ሙስሊሞችን ማታለል አይቻልም፣ ማጭበርበር አይቻልም። ሙስሊሞች መጥፎ ነገር ላይ ሆነው ትክክል ናቸው አብሽሩ፣ ዝም ብለው ነው ሰዎች ይፈቀዳል፣ ችግር የለውም። ወለድ እንዴት ነው? ምንም ችግር የለውም ይፈቀዳል። ለምን? ስለሚፈሯቸው፣ እነሱ ስለሚያበሏቸው። ይሄ ነገር እንዴት ነው? ችግር የለውም የሚሏቸው እውነትን የሚደብቁባቸው ብዙ ሆዳሞች አሉ። እነዚህን ሰዎች አላህ ረግሟቸዋል። አላህ ብቻ አይደለም ረጋሚዎች ጉንዳንም ሳትቀር ትረግማቸዋለች። ምክንያቱም ሙፍሲዶች ናቸው። ሙስሊሕ መሆን በሚገባቸው ቦታ ለኡማው ሐቅን መንገር ሲገባቸው ለሚከተላቸው ሰው እነሱ ያውቃሉ ብሎ ለሚያስባቸው ሰው እውነትን አድበስብሰው በተቃራኒው ጭራሽ አብዛኛውን ይላሉ። አብዛኛውን ሸኽ ጀሚል ዘይኑ አብዛኛውን ለሽርክ ተጠያቂዎቹ መሻይኹ ደላላ የጥመት መሻይኾች ናቸው ይላል። አብዛኛውን ነሲብ የሚወስዱት፣ አብዛኛውን ነሲብ ማለት አሁን በዘመናችን የተንሰራፋው ሽርክ፣ አሁን በዘመናችን እንደዚህ ቀንድና ፍሬ ያወጣው ሽርክ አብዛኛው ነሲቡን አብዛኛውን ድርሻውን የሚወስዱት ማናቸው? መሻይኾች ናቸው። ምን አይነት ጠማማ ህዝቡን መምከር መከልከል ማስተማር ሲገባቸው ተው አትስሙ የነሱ እንደውም የተሻለ ነገር እንዳላቸው አድርገው ደብቀውት ለጉሞ የሚኖሩ ሰዎች ማለት ነው። እነዚህ ወልዮች አይደሉም። እነዚህ የኡማው ታማኞች አይደሉም። ኡማው የሚጠቅመውን ከጀሃነም የሚጠብቀውን ወደ ጀነት የሚመራውን ነገር እስካልጠቆሙ ድረስ እነሱ ምናችንም አይደሉም። አስተማሪዎችም ዱዓቶችም ማለት ነው። ዑለማዎችም ዒልማቸው ለነሱ ብቻ ነው የሚጠቅማቸው እንጂ ለኡማው አልጠቀምም ማለት ነው። ስለዚህ አንድ ሰው የሚያውቀውን ነገር ለኡማ ነሲሐ ሊመክር ይገባል። ከዛ አልፎ አንድ ሰው ምከረን ካለን መምከር አለብን ምንችለውን ያክል ሐቁ ነው። ምከረኝ ይሄንን ነገር ነሲሐ ስጠኝ ብሎ አንድ ሰው ከጠየቀን ልንመክረው ይገባል። ከጠራን ጥሪው ልናከብር ይገባል። እነዚህን ሐቆቹን ልናቅለት እና ሐቁን ልናከብር እርስ በራሳችን ልንከባበር ይገባል። ወዕለም እወቅ አነ ኺጣበከ ሊልዋሂድ ሚነል ዓመቲ ንግግርህ አነጋገርህ ለአንድ ተራ ሰው የምትናገረው ንግግር እኮ ለይሰ ከኺጣቢከ ሊልዋሂድ ሚነል ኡመራኢ እንደ አንድ አሚር እንደምታናግር አይደለም። አሚር እንደምታናግር ተራ ሰው አታናግር፣ ሁሉም ይለያያሉ። ወአነ ኺጣበከ ሊልሙዓኒዲ እምቢተኛ ትቢተኛ ሐቅን እምቢ ያለ ሰው የምታናግርበት ንግግር እኮ ለይሰ ከኺጣቢከ ሊልጃሂል አንድ ተራ ምንም የማያውቅ ጃሂልን በዛ መልኩ ማናገር የለም። ይለያያል አይደል? ከሙስሊሞች ጋር ስትኖር የምታገኛቸው ብዙ አይነት ሰዎች ናቸው። ጃሂል አለ፣ አረ የተሳሳተ እምቢተኛ አለ፣ ሙዓኒድ ትቢተኛ ሐቅን አልቀበል ያለ። እነዚህ ሁለት ሰዎች ስታናገር አነጋገርህ እኩል ሊሆን በፍጹም አይገባም። አነጋገርን አስተካክል። ፈኩሉ መቃሚን መቃል ወይም ፈሊኩል መቃሚን መቃል፣ ለእያንዳንዱ መቃም መቃል አለው። ምን ማለት ነው? ለእያንዳንዱ ቦታ የምናወራው ወሬ ይለያያል። ገብቷችኋል አይደል? አይደል እንዴ? አንተ ከልጅ ጋር እንደምታወራው ከሙስሊም ወንድም ጋር አታወራም። ከአባትህ ጋር እንደምታወራው ከጓደኛ ጋር አታወራም። ብቻ ግን አጠቃላይ ከሙስሊሞች ጋር ስንኖር አንዱ ጥንቃቄ ማድረግ ያለብን ሁሉም ሰው የራሱ የግንዛቤ፣ የራሱ የመስማት፣ የራሱ የእውቀት ደረጃ አለው። ሐዲሱ ናሳ ቢማ ያዕሪፉን አልይ እንዳለው ሰዎችን በሚገባቸው አነጋገር ህፃናትን እንደምታናግር ትልልቅ ሰዎችን አታናግር። አንዳንድ ሰዎች ህፃን አለ፣ ትልቅ አለ፣ አዋቂ ናቸው፣ ቀርተዋል፣ አልቀሩም የለም ያላቸውን ነገር ብቻ ይዘረግፋሉ አንድ ላይ ማለት ነው። ስለዚህ በተቻለ መጠን ጥበበኛ ሁን ይላሉ። ይሄ ጥበብ ነው። لكل مقام مقال የሚባል ለሁሉም ሰው እኩል አናስብም። የምታቀራቸው ደረሶች ይኖራሉ አይደለ? ኪታብ እያቀራ ነው፣ ቁርአን እያቀራ ነው። እንደዚህ የምታቀራቸው ሰዎች ሁሉም ለምንድን ነው አንድ እኩል ማይረዱኝ እንዳትል ላይገባቸው ይችላል አይደል? ስለዚህ እንደሚገባቸው ነው ማናገር ያለብን። እንዴ እኔ ነግሬያቸዋለሁ፣ አብረህ አይደል የቀራው? አብረህ የቀራው ሰው ሁሉ እኩል ይገባዋል? ላይገባው ይችላል። ስለዚህ የምታናግርበት ሁኔታ እንዴ እዛ ቀርቶት ነበር አልተረዳም ይሆናል። አንዳንድ ሰው አይፈጥንለትም፣ አንዳንድ ሰው ፈጣን ነው ቶሎ ይገባዋል። ስለዚህ ወሊኩል መቃም መቃል፣ እያንዳንዱ ሰው የምንለው ነገር ይለያያል። አንዳንዱ ሰው ቆጣ ብለን እናስተምረዋለን፣ አንዳንዱ ሰው ደግሞ ለስለስ አድርገን አባብለን እናስተምረዋለን። አንድ አይነት ከሆነን ባለጥበበኛ አይደለንም ማለት ነው። فكل مقام مقال። ስለዚህ فالناصح لعامة المسلم ناصح ለማንኛውም فانصح لعامة المسلم ما استطعت፣ ለማንኛውም ታማኙን ጥሩ ሰውን ለሙስሊሙ ማህበረሰብ የቻልከውን ያክል ለሙስሊሞች አላህ ጠቃሚ ያደርግን። وبهذا ስለዚህ በዚህ نعرف እናውቃለን أن هذا الحديث እስካሁን የቀራነው ሐዲስ على اختصاره ከማጠሩ ጋር ግን جامع لمصالح الدنيا والآخرة የዱንያንና የአኺራን ጥቅማ ጥቅሞች ሁሉ ጠቅልሎ የያዘ መሆኑን በዚህ እንረዳለን። ያልያዘው ነገር የለም። الدين النصيحة የሚለው ሐዲስ የዱንያንም የአኺራንም ነገሮች ሁሉ መሳሊሆች፣ ጥቅማ ጥቅሞች ጠቅልሎ ይዟል ነው። ግልጽ ነው። من فوائد هذا الحديث ስለዚህ ከዚህ ሐዲስ የተማርናቸው ነገሮች ሲጠቃለሉ እንደሚከተለው የሆኑ ነበር። እሺ ኢንሻአላህ አላህ ካለ ለሚቀጥለው እንቀጥላለን። እና የቂራአት ፕሮግራሞች አሉ አዲስ የተጀመረ ባልናገር ሪያዱ ሳሊሂን ቅዳሜ ቅዳሜ ከአሱር በኋላ ለወንዶችም ለሴቶችም ተጀምሯል እዚህ መድረሳ። ስለዚህ መቅራት የሚፈልግ ለወንድም ለሴትም ነው። ተፍሲር ኪታብ ቅራት።